ከአሁን በኋላ ለራስሽ ለራሴ የምንለው ነገር ሊኖር ይገባል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ሁላችሁንም ከልብ ነው የማመሰግነው የኔ መልካም እህት ወንድሞች ማለት ነው። አብሽሬ፣ በርቺ፣ ጠንክሪ፣ ጥሩ ትምህርት ነው ለምትሉኝ ለምታበረታቱኝ ሁሉ ከልብ ነው የማመሰግነው። ባላችሁበት አላህ ይጠብቅልኝ ማለት ነው። ኢንሻአላህ ተደጋግፈን ሁላችንም የምናድግ ይሆናል ማለት ነው። ወደ ዛሬው ርዕስ ስገባ እስካሁን ምንም ነገር የለንም። አዎ ከአሁን በኋላስ ሊኖረን ይገባል። በቃ ቆርጠን መነሳት ማለት ነው። ረዳን፣ ረዳሽ፣ ረዳሁ ምንም ለውጥ የለው። ለራሳችን የምንለው ግን ለራሳችን ይሆናል የምንለው ነገር ከአሁን በኋላ ልናስብ ይገባናል ማለት ነው። ጉድ family ቤተሰቦች ከራሴ ጀምሮ ማለት ነው። ስለዚህ ምንድነው እምላችሁ ብዙ እህቶቻችን ማለት ይቻላል ከ100% እኔ ያው በአንዳንድ ጓደኞችም ሰላማይ ነው የተለያዩ ነገሮች በእርግጥም ብር እንይዛለን ይላሉ፣ ግን ብዙዎቻችን አንይዝም ማለት ይቻላል። ከራሴ ጀምረን ያየነውን ሁሉ ካላደረግን የምንል እህቶች አሉ። እውነቴን ነው የምነግራችሁ። ከተሳሳትኩ ደግሞ ይቅርታ። For example ለምሳሌ የሆነ አንድ ፋሽን ልብስ መጣ። እንዲህ ስላችሁ ልብስ አትግዙ ማለት አይደለም። ያንን ካልገዛን የምንል እህቶች አለን። ያ ልብስ በእርግጥም እኮ ገዝተነው ወደ ሀገር ቤት በምንሄድ ሰዓት ፋሽኑ ከሀገራችን ምንም የማይሄድ ነው ማለት ነው። ምንም ብዙ ልጆች ቁርጥራጭ ብዙ ነገር የሚገዙ አሉ እህቶች፣ እዚህ እኔ ጓደኞችም ቢሆን ማለት ነው። ተምሬ ነው እና ግን አገር ላይ ግን ምንም ነገር የማይለበስ ምንም ነገር የማይሆን ሆኖ ይገኛል ማለት ነው። ስለዚህ ለዛ ወጪ ከምናወጣ ምንድን ብንሰበስብ ይሻላል? ዋናው ጥያቄ ይሄ ነው። እንደ ራሴ ሀሳብ ብዙ ነገር እናጠፋለን። በወር አሁን እንደው እናጥፋ ብንል ከ300 በላይ የምናጠፋ እህቶች አለን በወር። ለምሳሌ ብዙ ነገር ያስፈልገናል ማለት ነው። እስከ 400ም ልናጠፋ እንችላለን። ያን ግን ቁሳቁስ ዝም ብሎ የማይረባ እዚህ ግባ የማይባል ነገር ገዝተን ከማሰብሰብ ምንድን ይጠቅመናል? ውድ እህቶቼ፣ ብዙ እህቶችም ሄደው አሁን ላይ የጠቀማቸው ምንድን ነው? አንደኛ ከተቻለ ወይ ቦታ ገዝተን ብራችን ላይ ቦታ ላይ ማድረግ፣ ሁለተኛ ደግሞ ወርቅ። በቃ ወርቅ ራሱ ከምንም በላይ አስፈላጊ ነው ማለት ነው። ከዚህ ሄደን እጃችን አጠር ቢል በአንድ ፊቱ አንድ ነው እንግዲህ እኮ ተሰደን መተናል። የተሰደድንበት እንግዲህ ወደ መጀመሪያው step መምጣት አልፈልግም እና ድሮ ላይ ያለነውን ህይወት ወይም ድሮ ላይ ያለውን ሀያት ቀይረን በተሻለ መልኩ እንድንገኝ ብለን ነው። ያ ግን ከራሴ ጀምሮ ምንም ነገር ላይ አሁን ላይ ምንድን ነው ቀን መቁጠር ብችት፣ አመት መቁጠር ብችት፣ ሌላ ነገር ምንም ነገር ያደረግን ያለን አይመስለኝም። ያሏቸውም ይኖራሉ፣ ግን ለሌለን ለሌላቸው እህቶች ነው ይሄ እንደ እህትነት የምመክራችሁ ማለት ነው። እኔ የደረሰባቸው እህቶች ስላካፈሉኝ ነው ለእናንተ ይዤላችሁ የመጣሁም ማለት ነው። በዚሁ አጋጣሚ እንደዚህ ቁርጥራጭ ልብስ ምናምን ምናምን የምትሰበስቡ ቅር የሚላችሁ ካለ ተወዲሁ ይቅርታችሁን እጠይቃለሁ ማለት ነው። ምክንያቱም የማይጠቅም ነውና እንደዚህ ያልኩበት ማለት ነው። የጣት ወርቅ ገዝተን ብንሄድ 3 ግራም 4 ግራም ገዝተን ብንሄድ ወላሂ ኢትዮጵያ ራሱ እንደው ቢቸግረን ብንሸጠው ራሱ ከዛ እጥፍ አድርገን መሸጥ እንችላለን ማለት ነው። ስለዚህ እማይበቃ ያየነውን ሁሉ እንዲህ ስላችሁ ወይ ነጋዴ እህቶች ምናምን አትግዟቸው ምናምን እያልኩኝ እንዳልሆነ መቼም ይገባችኋል። በቃ ሁልጊዜ ለቡቱቱ ሁልጊዜ ለቁርጥራጭ አናድርግ ነው የኔ ጥያቄ ዋናው ነገር እንጂ በቃ ልብስ አትግዙ ራቁታችሁን ሂዱ እያልኩ እንዳልሆነ መቼም ይገባችኋል ብዬ አስባለሁ። ወርቅ ገዝተን ከሄድን አገር ላይ ጠቃሚው ምንድን ነው? እሱ ነው። እውነቴን ነው ውድ እህቶች ማለት ነው። እኛ ካለን የገዛ ቤተሰቦቻችን ራሱ ወር 2 ወር ተቀምጠው ከዛ በኋላ ብዙ ችግር ላይ የደረሱ እህቶች አሉ። እዛ ሀገር ስንት ዓመት ኖረዋል? ከ4 ዓመት እስከ 6 ዓመት ከዛም በላይ የኖሩ እህቶች። ምክንያቱም በቃ በመርዳት ለራስ ያሉትን ነገር ያለማስቀመጥ። እኛ ታዲያ ምንድን ነው የምንጠብቀው? ከእነሱ ትምህርት አንወስድም? መውሰድ አለብን። ስለዚህ የሚጠቅመን ምንድን ነው? ወይ ቦታ መግዛት ነው ወይ ደግሞ ወርቅ ገዝተን መሄድ። ብዙ እህቶች አሉ። አንዳንዶቹ እንደውም ከዚህ ሄደው በቃ ለምን እንደው ይዤ ስመጣ ጠፍቶ ብሆን የሚሉ እህቶች አሉ። አገር ላይ እኮ ያለ ፋሽንም ልብስ እንልበስ ካልን ሁሉ ነገር በሀገሩ ነው የሚያምረው ማለት ነው። ሁሉ ነገር በቃ በሀገሩ ነው። አሁን እዚህ ለምሳሌ እዛ ሀገር አሁን ማንኛውም ሰው ያለ አባያ አይወጣም። በቃ ሀገራችንም ላይ ምንድነው ከሀገሩ በቃ ከስታይሉ ራሱ ከሀገሩ አለ ማለት ነው። የፈለግነው ነገር መግዛት እንችላለን። ግን ከዚህ ቡትቲ አጉረን አጉረን እንሄዳለን። በቃ ቀረጡ ምኑ ምኑም ይሄን ተውት፣ ይሄንን አስትታ ነው አገር ላይ ያችኛዋ ጓደኛ የለበሰችውና አገር ቤት ሆና የለበሰችውና እኛ ውጭ ሀገር ሄደን የምንለብሰው ልብስ መሬት ከሰማይ ምንም ነገር አይምጣጣም። ምንም ነገር አንድ ሊሆን አይችልም። ስለዚህ ምንድን ነው የምላቸው እህቶቼ፣ ቦታ ካልሆነ ወርቅ ገዝተን እንደው ቢቸግረን እንኳን ያን ወርቅ ሸጠን የፈለግነውን ማድረግ እንችላለን። ስለዚህ ውዷ እህቴ፣ የኔ ጀግና፣ የኔ እንቁ፣ ደከመኝ ሰለቼ ሳንል እኛ እኮ ማለት ሀቂቃ ለራሳችን ቫዝሊን ሻምፖ ሳይኖረን ለሌሎቹ እኮ ሽንቁር ደራሽ ማለት እኛ ማለት ነን። ታዲያ እንደዚህ እየሆንን አንቺስ ለራስሽ ምን አስቀምጠሻል ውዴ? እኛስ ለራሳችን ምን አስቀምጠናል ማለት ነው። ስለዚህ እንሻላህ ውድ የ family ቤተሰቦች ለራሳችን የሚሆን ነገር ማስቀመጥ ግዴታ ነው ማለት ነው።
በዚሁ አጋጣሚ እንደዚህ ስላችሁ ፋሽን ልብስ፣ ቁርጥራጭ ልብስ አትግዙ እያልኩኝ እንዳልሆነ ይገባችኋል። ተገዛን በቃ ሳያልፍ በልኩ ማለት ነው። ብዙዎቻችሁ አሁን ፋሽን የሚባል አንድ ፋሽን ከመጣ የማያልፋቸው አሉ ማለት ነው። አገር ላይ ግን ምንም ነገር ዜሮ፣ ምንም ነገር የሌላቸው፣ እንደገና ደግሞ ምንም ነገር እዛ ሀገር ሳይገዙ አገር ላይ ብዙ የቋጠሩ እህቶችም ይኖራሉ። ብዙ ብዙ ጀግኖችም አሉ። አሁን ይሄ ምክሬ ምንድን ነው? ለእንደኛ ዝም ብሎ ለምናባክን ቁርጥራጭ ዝም ብሎ የምንሰበስብ እህቶች ለእኛ የሚል ነው ማለት ነው። እነዚያማ እንግዲህ በአንድ ፊቱ ቆርጠዋል ኸላስ። ስለዚህ ተዚህ ሄደን ብንታመም፣ ተዚህ ሄደን ብንቸግረን፣ ተዚህ ሄደን የሆነ አንድ ነገር ቢደርስ ምንድነው እንትን የምንለው?